አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እንደምን ሰነበታችሁ? አሜን። በምሕረቱ በቸርነቱ የጠበቀን እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ ምንኩስና የሚለውን የመጨረሻውን ክፍል ነው ለማየት የምንሞክረው። በተለይ በዘመናችን ምንኩስና በኢትዮጵያ በዘመናችን ምን እየሆነ እንዴት እየሄደ እንዳለ ለማየት ነው የምንሞክረው። እግዚአብሔር አምላካችን ምስጢሩንና ጥበቡን ይግለጽልን። ባለፈው ሳምንት የኢትዮጵያን ምንኩስና በተለይ በተስዓቱ ቅዱሳን አማካኝነት እንደተስፋፋ፣ ከዚያም በኋላ ደግሞ ወደ ሁሉም የሀገሪቱ ክፍል ተሰራጭቶ ሀገሪቱን መነኮሳቱ በወንጌልም በትሩፋትም በገድልም በስነ ምግባርም እንዳነጿት አይተናል። እንግዲህ የኢትዮጵያ አብዛኛው የስብከተ ወንጌል ስርጭት መነኮሳትን መሰረት ያደረገ፣ የምዕመናኑ ሕይወትም የመነኮሳትን መሰረት ያደረገ ነው። በጥንቱ ሐዋርያዊ ተልእኮውን የፈጸሙት በብዛት መነኮሳት ናቸው። ወደ በየአቅጣጫው ገዳማት እያቋቋሙ፣ ደቀ መዛሙርት እያበዙ፣ እየተረጎሙ፣ እየጻፉ ሲያስተምሩ ኑረዋል። እስከ ግራኝ ዘመን ያለውን ባለፈው ሳምንት አይተን ነበር የቆምነው። ከግራኝ ዘመን በኋላ ምንድነው የተከሰተው የሚለውን እንይ። እንግዲህ የታሪክ ክፍል ነው። ከግራኝ በኋላ ሶስት አይነት ነገሮች ነው ተከስተዋል። አንደኛው ጠፍተው የቀሩ ገዳማት አሉ። ግራኝ አቃጥሏቸው መነኮሳቱን ገድሎ ወይም ተበታትነው በዛው ገዳሙ ሳይቋቋም እንደተበተነ የቀረ ገዳም አለ። እንግዲህ አሁን ይህንን ያው በተለይ በደቡብ ወሎ አካባቢ ወደ እና አባ ጊዮርጊስ ዘጋስጫ ዙሪያ በወለቃ በረሃ አካባቢ ከተሄደ በርካታ ገዳም የነበሩበት ዋሻዎች እነ ወለቃ ዘካርያስ፣ ሌሎችም ሌሎችም ይገኛሉ እና ጠፍተው የቀሩ ገዳማት አሉ። ከናካቴው ወደ ገዳምነታቸው ሳይመለሱ በዚያው እንደተበተኑ ገዳሙ እንደፈረሰ እንደተቃጠለ የቀረ አለ። ይሄ በብዙ የሀገራችን ክፍል የሚገኝ ነው። ሁለተኛው እንደምንም እየተንገዳገዱ ሳይበተኑ ሳይጠፉ የቀሩ ገዳማት አሉ። አብዛኞቹ ትልልቆቹ ገዳማት መከራውን እንደ መከራ አሳልፈው የሚያልቀው አልቆ የሚሞተው ሙቶ ግን የተወሰኑ መናንያን በልዩ ልዩ ጥበብ የተረፉበት ገዳም አለ። ይሄ ሳይጠፋ የቀረ ገዳም አለ። ሌላኛውና ሶስተኛው ደግሞ ጠፍቶ እንደገና የተቋቋሙ ገዳማት አሉ። ለዚህ እንግዲህ እንደ ምሳሌ የሚሆኑን እዛው ወለቃ አካባቢ ሳንወጣ የአባ ጽጌ ድንግል ገዳም ከስንት ዘመን መዘጋት በኋላ ነው የተከፈተው። የጽጋጃ አቡነ አኖሬዎስ ገዳም እንደገና በቅርብ ጊዜ አሁን በእኛ ዘመን የተከፈቱ ገዳማት ናቸው። እንግዲህ ከግራኝ በኋላ ገዳማቱ በዚህ ዕጣ ፈንታ ነው ወደ ደብርነትም የተቀየሩ አሉ። ዞሮ ዞሮ ግን እንደምንም ብለው ሳይጠፉ የቀሩ ገዳማት አሉ። ጠፍተው የተቋቋሙ አሉ፣ ጠፍተው የቀሩ አሉ። የገዳማቱ የተገኙበት ሁኔታ ይሄ ነው ከግራኝ በኋላ። ከዛ በኋላ ወደ ዘመናችን ስንመጣ እነዚህ ገዳማት ያው የጠፉት ጠፍተው ያሉትም በራሳቸው መንገድ እንደ አበምኔቱ ጥንካሬ እንደ ገዳሙ ስርዓት እየበረቱም እየደከሙም እየወደቁ እየተነሱ ያው እስከ ዘመናችን ደርሰዋል። አሁን ያለውን ሁኔታ እንየው ያልን እንደሆነ የገዳማት የምንኩስናን እኔ በነገራችን ላይ በዚህ ርዕሰ ጉዳይ የማየው ግለሰቦችን አይደለም፣ ስርዓተ ገዳሙንና ስርዓተ ምንኩስናውን የምንኩስና ሕይወት ያለበትን ሁኔታ ነው። በቤተክርስቲያን አይን ነው እንጂ የሆነ ግለሰብ ገሌ የሚለው እሱ ጉዳይ አይደለም፣ ቤተክርስቲያን ጉዳይ አይደለም። እርግጥ ነው እግረ መንገዱ ስርዓቱ ሲስተካከል ግለሰቡ ይስተካከላል፣ ስርዓቱ ሲጠፋ ግለሰቡ ይጠፋል። አሁን ባለው ሁኔታ ሁለት አይነት መነኮሳት ናቸው እየተገኙ ያሉት። በገዳም ያሉ መነኮሳት አሉ፣ ከገዳም ውጭ ያሉ መነኮሳት አሉ። ከገዳም ውጭ ያሉትን በኋላ እንመጣባቸዋለን። በገዳም ያሉትን እናያቸው። አሁን ብዙ ጊዜ ተስፋ የምናደርገው የምንጽናናው በገዳም ያሉትን አበው እና እናቶች ስለምናይ ነው።
ነገር ግን በእነሱም አካባቢ ችግር የለም ማለት አይደለም። ምክንያቱም ገዳማቶቻችን የመጡት በራሳቸው ድክመትና ጥንካሬ እንጂ ከላይ ሆኖ እንደ መዋቅር እያበረታ ሕጋቸውን እያየ እየፈተሸ ሕግ አስከባሪ ስለሌላቸው በገዳምም ያለው የምንኩስና ሕይወት በብዙ መንገድ የተጎዳ ነው። ለምሳሌ መስፈርት የሌለው አቀባበል በብዙ ገዳማት በቃ ዝም ብሎ ቁጥር ለማብዛት የመጣውን ሁሉ መቀበል፣ ምን ሰርቶ እንደመጣ፣ ምን አውቆ እንደመጣ፣ በምን ምክንያት እንደመጣ ያልታወቀ፣ በአብዛኛው በድንጋጤ፣ በሐዘን፣ በምናምን የመጣ ይበዛዋል። አሁን ብዙ ልጆች ከማትሪክ ውጤት አለመምጣት ጋር ተገናኝቶ ወይም ደግሞ ዩኒቨርሲቲ እየተማሩ ዩኒቨርሲቲ ላይ ውጤት ሲበላሽ ትቶ የመሄድ፣ ወደ ትዳር ለመግባት ሞክረው ከሁለት አንዳቸው fail ሲያደርግባቸው ተደናግጦ መሄድ፣ ትዳር ሞክሮ እንግዲህ ለማግባት ሞክሮ ፍቅረኛ የከዳችኝ ወይም እንደዚህ ሆነችብኝ ብሎ ተናዶ መሄድ፣ ሴቷም እንደዛው። ይሄ የዚህ አይነት ምናኔ ምናኔ አይባልም፣ በጣም አደገኛ ነው። እንግዲህ ገዳም ውስጥ ያለውን ለመግለጽ ስለፈለግኩ ነው። ሌላው በጸበልና በምናምን በህመም ምክንያት ሄደው የሚመነኩሱ አሉ። በጸበል በህመም ምክንያት ሄደው ገዳም እዛው ደዌውም ሲቆይባቸው እንደ ተግሳጽም ሆኖ እዛው የሚመነኩሱ አሉ። በትምህርት ምክንያት በገዳማት ባሉ ጉባኤቶች ተምረው የሚመነኩሱ አሉ። በዓላማ ከከተማ ወይም ከገጠር መንነው የሚመነኩሱ አሉ። የሚበዛው ግን አሁን ባለው ሁኔታ በጣም የሚበዛው ልዩ ልዩ ችግር ሲገጥመው ከችግር ሸሽቶ የሄደ ነው። ይሄን ደግሞ ኢይትወከፍዎ ነው የሚለው ስርዓተ ገድል ለዘጎየ ማጸባ፣ ከችግር ሸሽቶ የመጣውን እንዳይቀበሉት ነው የሚለው። ተደናግጦ ከችግር ሸሽቶ አሁን እናት አባት ሲሞቱበት፣ እህት ወንድም ሲሞትበት ይህ ዓለም ለእናት አባቴ ያልሆነ ለእኔስ ምን ይሆነኛል፣ ነገ እኔስ ሞት የለም እፈርስ በሰብስ የለም ብሎ መመነን ይሄ የዓላማ ምናኔ ነው የሚባለው። ነገር ግን የትምህርት ውጤት ተበላሸብኝ፣ ንግድ ሞክሬ ሳይሳካልኝ ቀረ፣ ፍቅረኛዬ ከዳችኝ፣ ፍቅረኛዬ ከዳኝ እንደዚህ ብሎ ገዳም መሄድ ግን ከችግር መሸሽ እንጂ ወደ ችግር መሄድ አይደለም። ገዳም መሄድ ማለት ከዚህ ከደስታ ከስጋዊ ደስታ ወደ መንፈሳዊ ደስታ፣ ነገር ግን ስጋን ወደሚያስቸግረው ዓለም መሄድ ነው። ከሚበላበት ወደሚጾምበት፣ ፍራሽ ላይ ከሚተኛበት ሰሌን ላይ ወደሚተኛበት ወደ ችግር መሄድ ነው እንጂ ከችግር መሸሻ አይደለም። በአብዛኛው ከችግር የሸሹ ሰዎች ይበዛሉ። ከዛ ውጭ ደግሞ በደዌ ምክንያት እንደው ጸበል እንደሄዱ በዛው በዓላማ መንነው ሳይሆን ጸበል እንደሄዱ ልዩ ልዩ ደዌ ሲይዟቸው ከዚህ ደዌ አልድንም ምናምን በሚል ምክንያት እዛው ገዳም ይገባሉ። የዚህ አይነቶቹ ከዓላማ ውጭ የሆኑት መናንያን ምንድን ነው የሚገጥማቸው ወደሚለው ስንሄድ አሁን እየገጠመን ያለው ችግር ገዳም ውስጥ ያ የችግር ድባብ ከአይምሯቸው ሲገፈፍ እንደገና ዓለም ማየት ይፈልጋሉ። መባነን ይጀምራሉ። ለምሳሌ ቅድም እንዳልኩት በትምህርት ወይም በትዳር የትዳር ሙከራ ወይም እጮኝነት ጊዜ ሲበላሽባቸው የሄዱ ሰዎች ለጊዜው ተበሳጭተው ተናደው ሄዱና እዛ ገብተው እንደገና ቆይተው ማሰብ ሲጀምሩ ይሄኛው ረጅም ጉዞ መሆኑን ማየት ይጀምራሉ። እንግዲህ እንደገና አመክሮ ገብተው ከመነኮሱ በኋላ አባ እማሆይ ከተባሉ በኋላ ይሄኛው ህይወት እድሜ ልክ እንደሆነ ሲረዱ ወደ መደናገጥ ይመጣሉ። እድሜ ልክ ነው፣ ከገዳም መውጣት የለም። ከዛ በኋላ እንደገና ሌላ ጭንቀት ውስጥ ይገባሉ። እንግዲህ ወደ ከተማ መመለስ፣ እዛው ገዳም ውስጥ ብጥብጥ ማንሳት፣ በዓላማ ስላልሆነ የገቡት ወደ ገዳሙ፣ ገዳሙ መበጥበጥ፣ ማስቸገር፣ አካባቢያዊነት፣ ይሄ የዘር የጎጥ ነገር ወደ ገዳሙ ስቦ ጎትቶ መውሰድ፣ በዚያው በገዳሙ ምቾትን ለማግኘት ሙከራ ማድረግ የሚመጡት በዓላማ ከማይመነኩሱ አካላት ነው። በደዌ ምክንያት የሚመነኮሱ ሰዎች ያ ደዌ ሲለቃቸው ወደ ከተማ መመለስ ይፈልጋሉ። እንደገና ወደ ከተማ መመለስ ይፈልጋሉ። እዛው ገዳም ውስጥ ሆነው ፈተና ነው የሚሆኑት። እና ትልቁ ችግር መስፈርት የለሽ አቀባበል። ገዳማቶቻችን ዝም ብለው ነው የሚቀበሉት። የገዳማቱ ጥንካሬና ብርታት የሚለካበት መስፈርት የመነኮሳቱ ብዛትና ማነስ ነው። ይሄ ምንኩስናን አይለካውም። መነኮሳት በሕይወታቸው ነው እንጂ የሚለኩት በቁጥር ብዛት ምንም ጥቅም የለውም። እና በቁጥር ብዛት የገዳም ጥንካሬ ስለሚለካ ሰው መሰብሰብ እንደ ትልቅ ነገር ነው የሚቆጠረው። ሰው ሲመንን ነው እንጂ እባክህ እዚህ ገዳም ኑር ተብሎ እንደ ዘበኛ ወይም እንደ ጠባቂ አይመለመልም። አሁን እንደዛ አይነት ነገሮች እናያለን። ብዙ ቦታዎች በተለይ ጥንቱን ገዳም ያልነበሩ አንዳንድ ቦታዎች ምዕመናን ሲያልቁባቸው ሲጠፉ ገዳም ይሁን ይባልና በብያኔ ገዳም ይባል ይሰየማል። መነኮሳት ግን አይኖሩም። ጥንት ገዳም ካልነበረ የታወቀ ቃል ኪዳን በቦታው ከሌለ መነኮሳት ወደዛ መሄድ ይቸግራሉ። እና ከዛ በኋላ ወደ ምን ይገባል? መነኩሴ አደን ፍለጋ እዚህ ቦታ ኑር እየተባለ መነኩሴ እንዲሁ አይሆንም። ምንኩስና ነው አስቦ አልሞ እጸድቅበታለሁ ወዳለው ገዳም ይመንናል። አለቀ። ምዕመናን ከሌሉባቸው በዓመትም በሁለት ዓመትም የተቀደሱ ይኖራሉ እንጂ ምዕመናን ከሌሉባቸው ገዳም ይሁኑ በሚል በውሳኔ ከዛ በኋላ መነኩሴን እያደን ኑርልን እያልን እያባበልን ማኖርም የለብንም። ሰው ሲፈልገው ነው መኖር ያለበት እና እንዲህ አይነት ነገሮችም በጣም ይታያሉ። ስለዚህ መሰረታዊ ችግራችን መስፈርት የሌለው አቀባበል ከልዩ ልዩ አካል የመጣ ይሄ ከዛ በኋላ በህይወት ወደ ህይወቱ ስንኖር መስፈርት አልባ አቀባበል ይደረግና አኗኗሩም ትምህርት የለሽ ህይወት። እንግዲህ ምንኩስና ህይወት ነው፣ ትልቅ ህይወት ነው፣ መላካዊ ህይወት ነው። መጽሐፍ በጣም በልዩ መንገድ ነው ምንኩስናን የሚገልጻት። ምንኩስናሰ ጥበብ ህግ መሲሐዊት ይላል ፍትሐ ነገሥቱ አንቀጽ 10። ምንኩስና ከክርስቶስ የተገኘች ህግ መንፈሳዊ ጥበብ ናት፣ ከጥበብ ሁሉ በላይ የሆነች ከፍ የምታደርግ ናት ምንኩስና ብሎ ነው የሚገልጻት። ራሱ መነኮሳትንም ሲገልጻቸው ወመነኮሳትኒ መላእክት ምድራውያን ወሰብ ሰማያውያን ነው የሚላቸው። ምድራውያን መላእክት ሰማያውያን ሰዎች ናቸው ነው የሚገልጸው። እና አኗኗራቸው በህይወት በህገ ምንኩስና በትምህርተ ምንኩስና የታነጸ በዜና አበው ትምህርት የታነጸ ነው መሆን ያለበት። በቃ እኛ ጋር አንድ ሰው ይመጣል፣ ተቀብለናል ይባላል። ስራ የሚቆፍረው ቆፍር፣ የሚያርሰው እረስ፣ ሽመና የሚችለው ሽመና ስራ ይባላል፣ ይሰማራል። አለቀ በቃ ምንም የሚያውቀው ነገር የለም። ሄዶ ሄዶ ወደ ሌላ ነገር ውስጥ ይገባል። እና የመነኮሳት አያያዛችን በጣም በጣም አስቸጋሪ እና ከፍተኛ ስህተት ለስህተት የተጋለጠ ነው። አንዳንድ ገዳማት የተማሩ አበው ይኖርባቸውና እነዛ የተማሩ አበው ገዳሙን ቅርጽ እያስያዙ ይቀጥላሉ። የተማሩ አበው በሌሉባቸው ገዳማት ግን ተሰብስበው መበተን ነው የሚሆነው። ከዛ ያለፈው በገዳም አሁንም ያለው ችግር ነፃ ዝውውር በኢትዮጵያ ገዳማት በጣም መሰረታዊ የሚባለው ችግር ከአንዱ ገዳም ሲያኮርፍ ብር ብሎ ወደ አንዱ ገዳም መሄድ። በሌላው ዓለም አሁን በግብፃውያን እንደዚህ የሚባል ነገር የለም። አንድ መነኩሴ በመነኮሰበት ገዳም እድሜ ልኩን ሊሞት ቃል ገብቷል። ከዚያ ገዳም ከወጣ ሚስቱን እንደፈታ ካህን ምንኩስና የለውም። በእኛ ሀገር ግን አንድ መነኩሴ እዚህ ሲያኮርፍ ብድግ ብሎ ሌላ ቦታ፣ ደግሞ እዛ ያኮረፈው ተመልሶ እዚያ ቦታ እና ብዙ መነኮሳትን ስንጠይቃቸው 7 8 ገዳም ያውቃሉ። እዚህ ነበርኩ፣ ዋልድባ ነበርኩ፣ ማህበረ ስላሴ ነበርኩ፣ ዳጋ ነበርኩ፣ ደብረ ሊባኖስ ነበርኩ፣ ዝቋላ ነበርኩ የሚሉ ገዳም መነኮሳት። ይሄ ለገዳማዊ ሕይወት በጣም አደገኛ በጣም አደገኛ የሆነ አጽንኦ በዓትን የሚያበላሽ ስለሆነ ነፃ ዝውውሩ መቆም ነው ያለበት። አስቦ አንድ ሰው ወደ አንድ ገዳም ይገባል፣ በቃ አለቀ፣ በዛው ገዳም። እንደው ከዛውም ዘንድ ሁለቱ ገዳማት ተናበው ለሆነ አገልግሎት የሚፈለግ ሰው ከአንድ ወደ አንዱ ሄደ እንደሆነ ይሄን ያህል ቀኖና ላይ ያሽር ይችላል እንጂ አሁን ግን ዝም ብሎ ጨርቁን እያንጠለጠለ አንድ ቀን ወደ አንዱ አንድ ቀን ወደ አንዱ በአንሳይሶ ዘበከንቱ ወድቀው የሚቀሩም አሉ። በዚህ ዝውውር ምክንያት ድቀት ገጥሟቸው በከተማ የሚቀሩም አሉ። እና ገዳም ላይ ነፃ ዝውውሩ በጣም ጎድቶት ነው ያለው። ከዛ ውጭ የውስጥ ለውስጥ ብጥብጥ፣ እነዚህ በዓላማ ያልመነኑ ሰዎች ለጸበል እንደሄዱ የቀሩ፣ ትምህርት አልመጣላቸው ያሉ፣ ንግድ ተበላሽቶባቸው፣ ትዳር ለመግባት ሞክረው ተበላሽቶባቸው የሄዱ ሰዎች የተወሰነ በስሜት መነኮሳት አኗኗር ከሞካከሩ በኋላ ወደ መጨረሻው ግን ወደ ነበረ እና እውነተኛ ማንነታቸው ሲመለሱ የውስጥ ለውስጥ ብጥብጥ ያስነሳሉ። ጎሰኝነት መቁጠር ይፈልጋል። የኛ ሀገር ሰው በዚህ አካባቢ መጣ፣ በዚህ አካባቢ መጣ፣ የነገሌ እና ነገሌ የሚል ቡድን ወይ ደግሞ በእድሜ ሽማግሎቹና ወጣቱን ለብቻ የሚከፋፍሉ አሉ። ወጣቱን ለብቻ ይይዙና ተገንጣይ ቡድን የሚይዙ፣ አረጋውያን ለብቻ ገለል አድርገው ደግሞ ለብቻ የሚይዙ ይኖራሉ። በአካባቢ ይሄ ቋንቋን ጎሳን መሰረት አድርገው ገዳሙን የሚበጠብጡ አይነት ሰዎች አሉ። ባበላሉ፣ ባለባበሱ በቃ ውሃ ቀጠነ ብለው ገዳሙን ብጥብጥ ያደርጉታል። የዚህ አይነት ሰዎች በዓላማ ስላልመነኮሱ ዓለም ትጠራቸዋለች፣ ወጥተው እንዳይሄዱ ያፍራሉ። ስለዚህ እዛው ገዳሙን ይበጠብጡታል፣ ወይ ደግሞ ተጣልተው መውጫ ምክንያት ይፈልጋሉ። እና የዚህ አይነት መናንያን ይታያሉ። ብዙ ገዳማት እንዲህ አይነት ብጥብጥ ውስጥ ናቸው። በእውነቱ መታደግ የሚፈልጉ ገዳማት አሉ። ለምን እንደሄደ የማያውቅ ብዙ ሰው ስላለ በቃ ገዳሙን እንደፈለገ ያምሰዋል። ምናኔ የሚያውቁ አባቶችና እናቶች በጣም በዛው ይቸገራሉ። ያንን ካላዋቂ የመጣ ነገር ተሸክመው ለማለፍ በከፍተኛ ጭንቀት ውስጥ ነው የሚገኙት በዚህ ሰዓት። ይሄ በተግባር መሬት ላይ ያለ ነገር ነው የምናገረው። ምናኔ የሚያውቁ እናቶች፣ ምናኔ የሚያውቁ አባቶች በማያውቁት ስራዬ ጉዳዬ ብለው ገንዘባቸውን፣ ስልጣናቸውን፣ ጉልበታቸውን፣ ቤተሰባቸውን ትተው የመነኑት ከችግር ሸሽቶ በመጡት እየተበጠበጡ ነው የሚገኙት። ከዛም አልፎ አንዳንድ ገዳማት የባዕዳን ተጽዕኖ የወደቀባቸውም አሉ። ኑፋቂያቸውን ይዘው ገዳም የሚገቡ ለምሳሌ እንደ ኢትዮጵያ የዓለም ብርሃን ምናምን የሚሉ አካላት በብዙ ገዳማት ውስጥ ሰርገው ገብተዋል። ሰርገው ገብተው ምናኔ ሳይሆን የሚያስኬዱት ያንን ተሸክመውት የመጡትን ተልዕኮ ውስጥ ለውስጥ አዲስ መናኝ ሲመጣ እያጠመዱ፣ ምን ሲመጣ እያጠመዱ፣ እየለከፉ የአብነት ተማሪዎቹንም እንግዳውንም ነባር መናኙንም እያጠራጠሩ እንዲህ እኮ ነው መጽሐፍ እኮ እንዲህ ይላል፣ በዚህ ወጥቶ በዚያ ገብቶ እያሉ ገዳሙን የሚረብሹ የባዕዳንን ተልዕኮ ይዘው የገቡ ሰዎችም አሉ በየገዳማቱ በጣም የሚያስቸግሩ። እና ገዳሞቻችን በዚህ ሁኔታ ነው የሚገኙት። ከዛ ያለፈ ያው የኛ ሀገር ገዳማት ጠንከር ያለ የልማት ስራ ስለሌላቸው ኑሮው ከእጅ ወዳፍ ስለሚሆን ይሄ ችግሩን ምክንያት እያደረጉ የመነኮሳቱ ፍልሰት ይከሰታል። ስራችን ሁሉ ቁጥ ቁጥ ላይ የተመሰረተ ነው። በቃ እርሻ ሰርቶ ከተመረተ በቃ ይባላል እና ከዛ በኋላ ገዳማቱ ከጥቂት ጊዜ በኋላ ድርቅ ሲያጋጥም ምን ሲያጋጥም የመኖር ስጋት ይከሰትባቸዋል። በልቶ ማደር በጣም ችግር ይሆናል እና ይሄ በሚገባ መታየት ያለበት ጉዳይ ነው። ከገዳም ውጭ ያለው ምንኩስና፣ ሁለተኛው ከገዳም ውጭ ያለው ምንኩስና የምለው ነው እኔ። ይሄ በጣም አደገኛው። እኔ ይሄንን ርዕሰ ጉዳይ አንስቼ ለዚህ ወደ ሚዲያ ለመውጣት ካበቃኝ ነገር አንዱ ከገዳም ውጭ የሆነው ምንኩስና። በእኛ ሀገር በሁለት መንገድ ከገዳም ውጭ ምንኩስና አለ። አንደኛው ትልልቅ አባቶችና እናቶች ወልደው ከብደው ድረው ኩለው ካረጁ በኋላ እንደው ከበረከተ አበው ለመሳተፍ፣ ከእናቶች በረከት፣ ከአበው በረከት፣ ከእንጦንስ ከመቃርስ በረከት ለመሳተፍ እድሜያቸው ካረጀ ካፈጀ በኋላ የሚመነኩሱ እናቶች አባቶች አሉ። ይሄ ምንም ክፋት የለውም። እነዚህ ሰዎችም አስቸግረው ነው ያውቁ። እንደው በጣም አጓጉል ላይ ይሄም ጥንቃቄ ይፈልጋል። እንደው ሚስቴ ሞተች ባሌ ሞተ በሚል ምክንያት ሳይመንኑ ገና በግማሽ እድሜያቸው የሚመነኩሱ የሚያስቸግሩ አሉ። ተግባር ላይ ግን እነዚህ ትክክል የሚሆኑት ምንድነው? እድሜያቸው ሲያልቅ፣ እድሜያቸው አልቆ ወደ 70 ወደ 80 ዓመት ሲሆናቸው የሚመነኩሱ እናቶች አባቶች አሉ። እነዚህ ምንም ችግር አልፈጠሩብን፣ ችግር አልፈጠሩም። ችግር የሚፈጥረው ከገዳም ውጭ ያለው ምንኩስና ምን አይነት ነው? ሁለት ነው። አንደኛው አሁን ያልኩት ነው። ሚስት ባሏ ሲሞት እዛው ገጠርም ከሆነ መንደሯን ሳትለቅ፣ ሀብት ንብረቷን ሳትለቅ፣ ከተማም ከሆነ ከተማዋን ሳትለቅ መመንኮስ። ወንዱም እንዲሁ በተለይ ወንዱ ካህን ከሆነ ሚስቱ ስትሞትበት ሳይመንን ገዳም ሳይገባ እዚያው ባለበት ከተማ ወይም ባለበት ገጠር አራሽ ገበሬ የሆነ እንደሆነ እያረሰ እየነገደ፣ ከተሜ የሆነ እንደሆነ በዚያው በከተማ ሆኖ ቤት ነው ይዞ መመንኮስ። ይሄ በጣም አደገኛ ነው። ባል ሚስቱ ስትሞትበት፣ ሚስት ባሏ ሲሞትባት መመንኮስ ያለባቸው ለባሌ ያልሆነ ዓለም ለኔም አይሆነኝም፣ ለሚስቴ ያልሆነ ዓለም ለኔም አይሆነኝም ብለው ነው እንጂ ከዚህ በኋላ እንዴት ብዬ እቸገራለሁ፣ አግብቼ እንዴት ሁኜ እኖራለሁ ምናምን፣ ወይ ደግሞ ካህን ከሆነ ሚስት እንዳላገባ ቅስናዬን አጣለሁ፣ ቅስናዬን ካጣው ደግሞ መኖር ያቅተኛል፣ ለመኖር ብሎ የሚመነኩስ በፍጹም ምንኩስና ለመኖር ተብሎ አይገባበትም። ምንኩስና ለመሞት ነው መጀመሪያው፣ ምንኩስና ሞት ስለሆነ አሁን መስተካከል ያለበት አንዱ የመጀመሪያው ጉዳይ ይሄ። በቃ ይሄዳሉ፣ ደብዳቤ ይጻፍላቸዋል ከክፍሉ ሊቀ ጳጳስ። 40 ቀን እንኳን መቆየት ተቸግረው 7 ቀን ምንም ሄደው ቀሚስ ቆብ አድርገው የሚመለሱ ሰዎች አሉ። መነሻቸው ግን የሆነ የገጠማቸው ችግር ይሄ ፍጹም ስህተት በስርዓተ ምንኩስናው በስርዓተ ቤተክርስቲያንም በምንም መስፈርት ቤተክርስቲያን ስራዬ ብላ ሕግ እየጣሰች ያለችበት ነው። ያልተመረመረ ምንኩስና፣ ያልመነኑ ሰዎችን ማመንኮስ ማለት ነው። እንዳይቸገሩ ስጋዊ ችግር እንዳይገጥማቸው ብሎ ያልመነኑ ሰዎችን ማመንኮስ በጣም አደገኛ ነገር ነው። አሁን እየገጠመን ያለው ችግር አንዱ ይሄ ነው። ከዚህ በኋላ እኒህ ሰዎች ሀብት ንብረት ነው የሚያስተዳድሩት፣ ቤት ነው የሚመሩት። ነገር ግን መነኮሳት ናቸው። ሁለተኛው ደግሞ ወደ ገዳም ገብተው ከመነኮሱ በኋላ ወደ ከተማ የሚመለሱ እነዚህ ብዙ አይነት ናቸው። ቅድም ባልኩት በድንጋጤ ምክንያት ወይም ከችግር ሸሽተው የሚመነኩሱ ሰዎች ብዙ ጊዜ ለዚህ የተጋለጡ ናቸው። ኋላ ብንን ሲሉ የዓለም ነገር ሲያማልላቸው እንደገና ከተማ ይገባሉ። በተለይም እችን የዲቁና የቅስና ሙያ የሌላቸው እዛች ገዳም ገብተው ያው የኛ ሀገር የክህነት መስፈርት በጣም አነስተኛ ስለሆነ መልክአ ኢየሱስ ሲያውቅ ዲያቆን፣ ኪዳን ሲያውቅ ቄስ ስለሚባል ይችን ያጠኑና ቀዳሽ መሆን ሲጀምሩ መስቀላቸውን ይዘው ከነቆባቸው ከተማ ይገባሉ። ከተማ ይገባሉ። እዚያው ገዳምም እየተማሩ ያደጉ ልጆች ብዙ ጊዜ ገዳም ላይ የሚመነኩሱት እነዚህ ናቸው። ገዳም ላይ ቅዳሴውን፣ ቅኔውን፣ መጽሐፉን እየተማሩ ይኖሩና እዛው ይመነኩሳሉ። እነሱም ቀስ ብለው እንደገና መከበር ሲጀምሩ ከተማ ገብተው የደብር አስተዳዳሪ፣ ሌላም ሌላም ተስፋ ሲመት ውስጥ ይገባሉ። ይሄ እንግዲህ በጣም ከባድ ችግር ነው። ይህንን ችግር የፈጠረው ሁለት አይነት ነው። የመጀመሪያው የተቋማችን ድክመት ነው። የተቋሙ ድክመት ምንድን ነው? አንድ ሰው አንድ መነኩሴ ከገዳም ወጥቶ ሲመጣ ገስጾ መክሮ አስተምሮ ወደ ገዳም እንደመመለስ ስራ አይፈለግለት። የሞተው የመነኮሰው ሰው ወይ ምንኩስናውን ቆቡን አስቀምጦ አይደለም፣ ይሄም ለክህነት አገልግሎት አያበቃም። እንደዛ አይነት ስርዓት የለንም። በምንም ቤተክርስቲያናዊ ባልሆነ መስፈርት አጉል የሞኝ እዝነት በማዘን ለግለሰቦች ወይም ደግሞ ግለሰብን ለመጥቀም ሲባል ቤተክርስቲያንን መጉዳት ስራ ይፈለግለት ይባላል። ከዛ በኋላ ከፍ ያለ እንደሆነ ደብር አስተዳዳሪ፣ ቀዳሽ፣ ሰባኪ፣ ጭራሽ አጥማቂ። በጣም እኮ የሚገርም ነው አጥማቂ። አሁን ይሄ እንግዲህ ትልልቅ እናቶች በሌላ ሃይማኖት የኖሩ ትልልቅ እናቶች ወይም ትልልቅ ሴቶች ሲጠመቁ ካህኑ አካላቸውን እንዳይነካ ሜሮን የምትቀባቸው ዲያቆናዊት ሴት ናት ነው በሕጉ የተጻፈው። ቄሱ የሴቲቱን አካል እንዳያይ ዲያቆናዊት ሴት የካህኑን እጅ ይዛ ካህኑ ሜሮኑን በእጁ እየነካ ዲያቆናዊት ሴት የዛችን የትልቅ ሴት አካል ሜሮን ትቀባለች። በዝሙት ጾር እንዳይፈተን ትዳር ያለው ሚስት ያለው ካህን ቤተክርስቲያን እንዲህ ጥንቃቄ ታደርጋለች። እኛ ግን አሁን ለጉድ መነኮሳትን አጥማቂ አድርገን ኑ ለፈተና ተጋለጡ፣ ኑ ለሰይጣን ተጋለጡ፣ ውደቁ ብለን በቃ መላ ዘመናቸውን እዚያ ወፍራም ቀጭኑን ቀይ ጥቁሩን አካል ልብስ አስወልቀው እንዲያጠምቁ እናደርገ። ይሄ እኮ በጣም ስራዬ ብሎ ሰይጣን ከዚህ በላይ አይፈትን። በነገራችን ላይ እኛ ቤተክርስቲያኗ ናት ስርዓቱን የፈተነችው። ስለዚህ ከገዳም የሚመጡትን በሙሉ እየተቀበሉ ከእልቅና በሀገረ ስብከት በጠቅላይ ቤተ ክህነት በወረዳ ቤተ ክህነት ጀምሮ እስከ ዲቁና ድረስና እስከ አጥማቂነት ማሰማራት ማለት ገዳማትን በይፋ መበተን ማለት ነው። ምንኩስናን ማፍረስ ማለት ነው። ምንኩስናን ማፍረስ። ምክንያቱም የምንኩስና ጠባዩ በገዳም ተወስኖ መኖር ስለሆነ ይህንን ትልቁ ችግር መዋቅሩ ነው። መዋቅሩ ነው። ቤተ ክህነቱ ይህንን እንደገና አልሞ አስቦ መነሳት። አሁን ትልቁ ችግር ይህንን እኔ ልናገር እንጂ ይህንን የሚያስፈጽሙ አካላት አብዛኞቹ ከገዳም የወጡ መነኮሳት ስለሚሆኑ ለመፈጸም ይቸገራሉ በእውነቱ። ነገር ግን ምንም ሆነ ምን ሕጉን ከመናገር አንቆምም። አንድ ሰው ሴትም ይሁን ወንድ ከገዳም ወደ ከተማ ሲመጡ መክሮ ገስጾ አረ ወደዚያው ወደ ኖርክበት ወደ ምትጸድቅበት መሲሐዊት ሕግ ወደ ተባለችው ምድራዊ መልአክ ወደሚያደርገው ሂድ እንጂ ምን ታደርጋለህ ከሰብአ ዓለም ጋር ይባላል እንጂ እየተቀበሉ ስራ መስጠት ማስጠጋት ይሄ በጣም አደገኛ የሆነ ቤተክርስቲያን ራሷን በራሷ እያጠፋችበት ያለው፣ ወደፊት ቤተክርስቲያን በዚህ ከቀጠለች ዋጋ የላትም። ይሄ ግልጽ ጉዳይ ነው። አንዱ መታወቅ ያለበት ይሄ ነው። ስለዚህ መዋቅሩ አንዱ የጎዳው መዋቅሩ ነው። እዚያ የገዳሙ ሰው ያመነኩሱና የምንኩስና ምስክር ሰጥቶ ምናምን መላክ፣ ደብረ አስተዳዳሪ ይሁን ሲባል ፈቅዶ መስደድ፣ ምንኩስናው ይፍረስ እንደማለት እኮ ነው። ይሄ እኮ አሁን ብዙ ሰዎች ከግለሰብ ጉዳይ ጋር ያያይዙታል። የግለሰብ ጉዳይ አይደለም። ይሄ ግለሰብ ጠንካራ ግለሰብ ይኖራል። ከተማ ስለገባ ምንም የማይሆን ንጽህናውን ጠብቆ የሚኖር ሰው ይኖራል። ግን በከተማ መኖር ራሱ ችግር ነው፣ ስህተት ነው። ምክንያቱም ገዳም ማለት ንጽህና መጠበቅ ብቻ አይደለም። ምናኔ ማለት ቦታውን መጠበቅ ነው። አሁን ብዙ ሰዎች የሚያስቡ እንዲህ እና አባ ገሌ እነ እማሆይ ገሌ ጠንካሮች ናቸው። አዎ ሊሆኑ ይችላሉ። ይሄ ግለሰብ ጉዳይ ነው። እኛ የምናወራው ህግ ነው፣ የምናወራው ስርዓተ ቤተክርስቲያን ነው። ስለዚህ ወንዶችንም ሴቶችን መነኮሳት በከተማ መመደብ፣ ከገዳም የወጡ ሴት መነኮሳት በከተማ አቃቢ አድርጎ ከምዕመናን ጋር ማኖር፣ ልዩ ልዩ ስራዎችን እየሰጡ ወደ ጽሕፈት ቤትም እያስጠጉ ማኖር፣ ይህንን ለፈተና ተጋለጪ ማለት ነው። እና ይሄ በመዋቅር ደረጃ የሚሰራ ትልቅ ስህተት ነው። ሁለተኛው ምዕመናንም የዚህ ችግር ተጋላጮች ናቸው። ምንድነው እሱ? አብዛኛው ምዕመናን ለራሱ ነው የሚያስበው፣ ለግሉ ነው የሚያስበው እና መነኮሳትን መጠቀሚያ ማድረግ ይፈልጋል። እና ገዳም እያሉ ገና ጣዕመ ዓለምን እያቀመሰ የሚበላውን የላመ የጣመው፣ እንግዲህ መናኝ የገዳሙን ነገር እየተመገበ እንዲኖር ነው እንጂ ከከተማ የመጣን ነገር እንዲበላ አይፈቀድም። ምዕመናንም መርዳት ካለባቸው ገንዘባቸውን ለገዳሙ ነው እንጂ ለሆነ ግለሰብ መስጠት አይገባም። ግን የጣመ የላመ እየወሰዱ እያበሉ እያጠጡ ከተማውን ያስለምዱና ልክ ይሄ ሰይጣን ስራ ነው። ምዕመናን በደንብ አስቡበት። ይሄ ሰይጣን ስራ ነው። ሰይጣንን ተክታችሁ ነው የምትሰሩት። ይሄንን የላመ የጣመ ነገር ያቀምሱታል። ከዛ በኋላ አለባበስ ወደ ቤት አምጥተው ደግሞ የሚኖሩበትን ቤት ያሳዩታል። አባዬ 3 ቀን ይቆዩልኝ፣ 7 ቀን ይቆዩልኝ፣ 4 ቀን ይቆዩልኝ እያሉ ፍራሹን ምቾቱን ያስለምዱትና ከተማ እንዲኖር ያደርጉታል። ከዛ በኋላ እነዛ ምዕመናን ተጣጥረው አሁን ያለው ቁጥር አንዳንዱ ጉቦም ስለሚጠይቅ ጉቦ ከፍለውለት ያስቀጥሩታል። በአሳዛኝ ሁኔታ የመነነውን ሰው ምዕመናን እንዲያደርግ ያውጣል። ከዛ በኋላ አሁን ብዙ ሰዎች ለምንድን ነው መነኮሳት በከተማ የሚኖሩ ብለን ስንናገር እንዲህ ቅናት የሚመስላቸው አሉ፣ ክፋት የሚመስላቸው አሉ፣ አለማወቅ የሚመስላቸው አሉ። ምዕመናን ክፋትም አይደለም፣ ስርዓተ ቤተክርስቲያን ለማስጠበቅ ነው። ምቀኝነትም አይደለም። እንዴ የሞተ ሰው ከመቃብር ወጥቶ መናኝ ምን ያስቀናናል? እኛ የሚያስቀና ነገር የለውም። ገዳሞቻችን ለመጠበቅ፣ ራሳቸው መነኮሳቱን ለመጠበቅ፣ ቤተክርስቲያንን ለመጠበቅ የምናደርገው ትግልና ጥረት ነው። ከዛ ሰው ግለሰብ መቁጠር ይፈልጋል። እንዲህ አባ ገሌ እኮ ህይወታቸው፣ አዎ አባ ገሌ ጥሩ ህይወት ይኖራቸዋል፣ ግን ገዳም ለቀው ከተማ ከገቡ ችግር ነው ራሱ። ምዕመናን ማወቅ አለባቸው። ስለዚህ ወደ ገዳም ስንሄድ የሚረዳ ነገር ካለ ለማህበሩ ለገዳሙ ነው የሚረዳው። ለግለሰብ ጣዕመ ዓለምን የሚያስለምድ አመጋገብ ማሳየትና ማቅመስ፣ እያመጡ ቤት ጣዕመ ዓለምን ማለማመድ፣ ይሄ የሰይጣንን ስራ ተክቶ መስራት ነው። ምዕመናን ተረዱ እባካችሁ። ይህን ሲባል ታዲያ በምን ሚዛን ነው ሊባል ይችላል። ሚዛኖችን አይተን እንጨርሳለን። የመጀመሪያው ጉዳይ ከአጽንኦ በዓት አንጻር የመነኮሳት ህይወት አንዱ ምንድን ነው ማለት አጽንኦ በዓት። አጽንኦ በዓት ማለት ከገዳም አለመውጣት፣ ቃል የገቡት ከገዳም ላለመውጣት። መነኩሴ ለመፍቅደ ደብር ወይም ለተልእኮ ገዳም ለገዳሙ ጉዳይ ካልሆነ በስተቀር በፍጹም ከገዳሙ እንዲወጣ አይፈቀድም። ህገ ቤተክርስቲያንም ስርዓተ ገዳሙም አያዝም። ስለዚህ አሁን በከተማ ያሉትን መነኮሳት በሙሉ ስንመዝናቸው ከግለሰቦቹ ጥንካሬና ድክመት አንጻር ይህ ግለሰቦቹ ድክመት እንደ ድክመት አላየው፣ የስርዓታችን ድክመት ነው። የግለሰቦቹም ጥንካሬ እንደ ጥንካሬ አላየው፣ ከተማ ገብተዋል። ስለዚህ መታየት ያለበት ምንድነው? በገዳማዊ ህይወቱ ወይም የምናኔ ህይወቱ በሚያዘው መስፈርት ያየነው እንደሆነ የመጀመሪያው የምናኔ አንዱ ትልቁ ተግባር አጽንኦ በዓት ነው። ርሂቅ ዓለም ነው፣ ተግሂሶ ነው፣ ተግሂሶ ነው። ስለዚህ ከዓለም እንዲርቁ ነው መጣር ያለብን። ከዓለም ርቀው የሚኖሩት ነው በገዳም በበዓት ተወስነው። የመጀመሪያው ጉዳይ ሰው ወደ ከተማ ሲመጣ ይሄን ያፈርሳል። አለቀ። ጠንካራም ይሁን ደካማም ይሁን ወንዱም ሴቱም የተማረውም ያልተማረውም ወደ ከተማ ሲገባ አጽንኦ በዓት የሚባለውን ሕግ ይጥሳል። ይሄ በተለይ ለወጣንያን ትልቅ ሕግ ነው። ወንዱ ከሴቶች ሴቷ ከወንድ ርቀው፣ ኢትርአይ ገጻ ወኢትስማዕ ድምፃ ነው የሚሉት አባቶቻችን። ወንዱ በሴት እንዳይፈተን ፊቷን አትይ፣ ድምጿን አትስማ ነው። ሴቲቱም በወንዱ እንዳትፈተን ኢትርአይ ገጾ ወኢትስምዒ ድምፆ ነው። ፊቱን አትይ፣ መልኩን አትይ፣ ድምፁን አትስሚ። በገዳማቸው እንኳ ያሉ እናቶች መነኮሳት ለስጋው ደሙ ሲገቡ የቀሳውስቱን ቀና ብለው መልካቸውን ሳያዩ አቀርቅረው ስጋው ደሙ ተቀብለው ነው የሚመለሱት። ህጉ ይሄ ነው። አሁንም በተግባር ያሉት እናቶቻችን አባቶቻችን እንደዚህ ናቸው። ስለዚህ የመጀመሪያው ምን ይፈርሳል? እንዲሁ ምንድነው ችግሩ? ምን ችግር አለ? ቢያገለግሉ ለአገልግሎት ነው ምናምን። አሁን ለምሳሌ ከተማሩ በኋላ እንደገና ዩኒቨርሲቲ የሚገቡ ማን ነው? ከመነኑ በኋላ እንደገና ዓለማዊ ዩኒቨርሲቲ የሚገቡ መነኮሳት አሉ። መንፈሳዊ ዩኒቨርሲቲ የሚገቡ መነኮሳት አሉ። የኛ መንፈሳዊ ዩኒቨርሲቲዎችም ገዳም ላይ አይደለም ያሉት፣ ከተማ ላይ ነው። ይታወቃል። አዲስ አበባ ወይ መቀሌ ማለት ነው። Even ሌላም ጉባኤ ቤት መግባት ራሱ በጣም አደገኛ ፈተና ነው። ከምናኔ በኋላ ትምህርት፣ ከምናኔ በኋላ ትምህርት እዚያው ገዳሙ ላይ ነው እንጂ እንደገና ወጥቶ በጉባኤ ቤት ለጉባኤ ቤት መዞር ለሴቶችም ለወንዶችም ስህተት ነው። አጽንኦ በዓትን ያበላሻል። አሁን ሰው ይህንን single positive ጠባይ ያለው የኛ ሀገር ሰው አንዴ ጥሩ ነገር አየ እንዲህ መማር ነው ምን አለ ቢማሩ። መማር ምንድን ነው? መማር መጀመሪያ ማጥናት ያለብን መማር እኮ ለማወቅ ነው። ማወቅ ዓለምን ለመናቅ ነው አይደል? ለመመነን። ምናኔ እኮ ጫፉ ነው፣ የመጨረሻው ነው። እንደገና ቁልቁል ይወረዳል። አንድ ሰው ለመመነን ከበቃ እኮ በቃ አለቀ። መማር ምን ያስፈልገዋል? ከተማረ እዚያው በገዳሙ ጎደሎን ይሞላል እንጂ ምን ለመሆን ነው እንደገና ከመነኮሰ በኋላ ከመነነ በኋላ መንፈሳዊ ኮሌጅ፣ ስጋዊ ዩኒቨርሲቲ ምናምን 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 ማቀዳደም ነው ከሁሉ እንደገና። ስለዚህ ብዙ ሰዎች በነጠላ በጎነት ነው ያሉ እና ትምህርት ነው ቢማሩ ምን ችግር አለ? አገልግሎት ነው ቢያገለግሉ ምን አለ? አይፈቅድም ስርዓቷ እንዴ። ባለፈው አስታውሳለሁ እኔ የሆነ ስለ እናቶች መነኮሳት ወደ ከተማ ሲገቡ ለምን ዝም ይባላል? አባቶች መክረው ገስጸው ወደ የገዳማቸው ለምን አይመልሷቸውም ብዬ አንድ ሚዲያ ላይ ጽፌ ነበርና ብዙ ሰው የሚሰጠውን comment አየው ነበርና አንዳንዱ ምቀኝነት ነው ይላል፣ አንዳንዱ ምን ችግር አለው አርአያ ይሆኑናል። አርአያ የሚሆኑን መንነው በአጽንኦ በዓት በዋሻቸው ሲኖሩ ነው እንጂ ከተማ ዓለማዊ የሚሰራውን ስራ ሲሰሩ ነው። ይሄ የሚሰራ እልፍ ሰው አላት ቤተክርስቲያኗም አገሪቱ። ስለዚህ የመጀመሪያው የሚበላሸው አጽንኦ በዓት ነው። አጽንኦ በዓት ሙቷል በአሁኑ ሰዓት። መነኩሴ ከገዳሙ ከወጣ አሳ ከባህር ከወጣ ህይወት የለውም። እንግዲህ ይህ የግለሰብ ህይወት አይመለከትም ብያቸዋለሁ። ይጽናም ይበርታም ገዳሙን ከለቀቀ ተበላሸ ነው የሚባለው። ገዳም መልቀቅ ትልቅ ጥሰት ስለሆነ አንድ ካህን ሚስቱን ፈቶ ሌላ ሚስት ካገባ ክህነት እንደማይኖረው ሁሉ አንድ መነኮስ ገዳሙን ለቆ ከተጋባ በኋላ በቃ ምንኩስና የለውም። ይሄንን ማሰብ ያስፈልጋል። በቤተ ክርስቲያን ተልኮ በዓላማ ካልሆነ በስተቀር ለምሳሌ ጳጳሳት ወደ አገልግሎት ሊመጡ ይችላሉ፣ ሌላም ሌላ እንጂ ብድግ ብሎ መነኮሳትን በከተማ ደብር አስተዳዳሪ፣ የቀዳሽ፣ ሰባኪም፣ የጽሕፈት ቤት ሰራተኛም አጥማቂም ማድረግ በሙሉ ስህተት ነው። አሁን በከተሞቻችን የሚፈጸሙ በሙሉ የመነኮሳት አኗኗሮች ስህተት ናቸው። ይሄንን ማወቅ ያስፈልጋል። ምክንያቱም አጽንኦ በዓትን የጣሱ ናቸው። አጽንኦ በዓት ማለት በዚያው በበዓቱ በገዳሙ ተወስኖ መኖር ቃል የገቡት እንደዛ ስለሆነ ተግይሶ እንደዛ ነው። ሌላኛው ሚዛናችን መንኖ ጥሪት ነው። መንኖ ጥሪት የመነኮሳት አንዱ ህይወታቸው ዋና የመጀመሪያው አጽንኦ በዓት ነው፣ ከዓለም ተለይቶ በገዳም መኖር ነው። ሁለተኛው ደግሞ መንኖ ጥሪት ማለት ይህን የዚህን ዓለም ገንዘብ፣ ሀብት፣ ንብረት መጥላት። ለምን ተመሳላያኒሁ ለክርስቶስ ነው የሚላቸው ፍትሐ ነገሥቱ እኮ ክርስቶስን መስለው ሐዋርያትን ተከትለው። ታዲያ በምንድን ነው የሚከተሉት እነሱ? በተገይሶ እምጥሪተ ዝንቱ ዓለም፣ ከዚህ ዓለም ሀብት ንብረት ቁሪት ጥሪት በመራቅ ማለት የኔ የሚሉት ሀብት ንብረት ባለመያዝ ነው። የመነኮሳት ህይወታቸው ይሄ ነው። ገዳሙ ሊሰራ ሊበለጽግ ብዙ ገንዘብ ሊኖረው ይችላል። አንዱ መናኝ ግን የግል ገንዘብ የለውም፣ እንዲኖረውም አይፈቀድም። ይሰራል፣ ይደክማል፣ ለገዳሙ ነው የሚሰራው። እሱ ግን ለዕለት የሚበላው ይሰጠዋል፣ የሚለብሰው ይሰጠዋል። አለቀ። የኔ የሚለው ገንዘብ የለውም። መንኖ ጥሪት የለም። ምናኔ ህግ መሲሐዊት ምድራዊ መልአክ የሚያሰኛቸው ይሄ ነው መነኮሳቱ፣ ሴቶቹም ወንዶቹ። አሁን በገዳም ያሉ እናቶቻችን እና አባቶቻችን የግላቸው ምንም ገንዘብ የላቸውም፣ የባንክ account የላቸውም፣ ምንም እቤታቸው ምንም ነገር አያኖሩም። አንድ እንጀራ አያድርም ቤታቸው። በቃ አለቀ። ይሰራሉ፣ የሰሩት ለገዳሙ ነው። እነሱ ግን አንድ እንጀራ ጽዋ በየቀኑ ያገኛሉ። አለቀ። ጌታን ያገለግላሉ፣ አምላካቸውን ያገለግላሉ። ስለዚህ መንኖ ጥሪት ፈርሷል። እነዚህ ወደ ከተማ የመጡ ሰዎች የባንክ account ይኖራቸዋል፣ ገንዘብ ይሰበስባሉ። አሁን ሰው አባገሌ ቤት ገነቡ፣ አባገሌ የተበላሸው ገዳሙን ለቀው ሲመጡ፣ ከተማ ሲቀጠሩ፣ ከተማ መኖር ሲጀምሩ ምንኩስናቸውን የጣሱት እኮ ያን ጊዜ ነው።
ከመጡማ ታዲያ ወደ ዓለም ከኖሩማ ከተፈቀደላቸውማ ምን ያደርጉ? ሰዎች አይደሉ? ክራይ ቤትም ይሰለቻል፣ መቃብር ቤትም ይሰለቻል። ቤት ይገነባሉ፣ ህንጻም ይገነባሉ፣ ሊያከራዩም ይችላሉ፣ መኪናም ይይዛሉ። ስለዚህ መጀመሪያ እናበላሽና ኋላኛው እናማለን። መንኖ ጥሪት ተበላሽቷል። አሁን የግል ገንዘብ፣ የግል ሀብት፣ የግል ድርጅት ያለው መናኝ እያፈር መናኝ ሳይሆን ከከተማ የለቀቀ ሰው ስሙ መነኩሴ የሚባል ማለት ነው። በዚህ በኩል ሁለት አይነት ነው። በነገራችን ላይ በተለይ የገዳማት ብጥብጥ ያሰለቻቸው ሰዎች በገዳም የተማሩትን የእደ ጥበብ ስራ ይዘው ይወጡና ከተማ ላይ የሚነግዱ አሉ። እነዚህም ምንኩስናን አፍርሰውታል። ስህተት ነው። ይሄ ካልተስተካከለ ቤተክርስቲያን ከዚህ በኋላ ተስተካከለች ብሎ መገመት ያስቸግራል ማለት። ስለዚህ መንኖ ጥሪት ፈርሶባቸዋል። የግል ሀብት ቁሪት ንብረት ሲኖራቸው በሚሊዮን የሚቆጠር ገንዘብ ያለው ሰው ማለት ነው። እና መንኖ ጥሪት በመንኖ ጥሪት ስንመዝነውም ስህተት ነው። ሌላኛው ሚዛናችን ደግሞ መንኖ ሲመት የዚህን ዓለም ፍቶት ወኀዲገ ፍቶታቲሁ ይላል ፍትሐ ነገሥት። የዚህን ዓለም ፍላጎት፣ ሹመት፣ ሽልማት መናቅ ነው አንዱ ምንኩስና ማለት። ስለዚህ ወደ ከተማ የመጡ ሰዎች ይፈርሶባቸዋል። ይመጣሉ። ከጥቃቅን ጀምሮ ያው ሹመት መካሰስ የተለመደ ነው። አሁን አድጎ ጵጵስና በገንዘብ በመክፈልና በተለይ እኔን ሹሙኝ ውድድር ውስጥ በመግባት ሰሞኑን አንድ ሚዲያ ላይ ያየው ነበር። አንድ ሚዲያ ላይ ተጋብዘው አንድ መነኮስ፣ እኔ ግለሰቡ ምን አይነት እንደሆኑ ስማቸውን ጭምር አላውቃቸውም፣ ግን እኔ ለዚህ ዘመን ጵጵስና አላንስበትም፣ ጵጵስና ራሱ ሲያንሳኝ ነው ሲሉ ሰምቻቸዋለሁ። እዚህ ደርሰናል። በነገራችን ላይ ጵጵስና ሲያንሳኝ ነው ከሚሉ ሰው ስንክሳር አያነብም፣ ሕገ ቤተክርስቲያን አያይም ወይ? ስንክሳሩ ሕገ ቤተክርስቲያኑ የሚለው አብዛኞቹ ነባሮቹን ስናያቸው በግድ ታስረው ነበር የሚሾሙት እና ከገዳም የወጡት መነኮሳት ሹመት ፍለጋ ውስጥ ይገባሉ። ደብረ አስተዳዳሪ መሆን እንደ ትልቅ ነገር ነው። ደብረ አስተዳደር የቄስ እንጂ የመነኮሴ አልነበረም። ቀዳሽነቱም ሰባኪም ቅድም እንዳልኩት። ስለዚህ ወደ ሹመት ፍላጎት ይገባሉ። ይሄ ምንን affect አደረገ? እነዚህ ሰዎች ምናኔን መንነው ወይም ምናኔን ንቀው ገዳምን ተጸይፈው ወጥተው በአጽንኦ በዓትን አፍርሰው መንኖ ጥሪትን አፍርሰው የግል ገንዘብ ኑሯቸው ሹመትን መናቅን አፍርሰው ተሹመው ደብረ አስተዳዳሪ ሆነው መጨረሻ ደግሞ ጳጳስ ይሆናሉ። ስንት ህገ ምንኩስና ጥሰው መጥተዋል። እነዚህ ሰዎች እንግዲህ መንኖ ገዳም መልቀቅ ህገ ምንኩስናን መጣስ ነው። የግል ገንዘብ ማፍራት መጀመር፣ ገንዘብ መሰብሰብ ወይም በግል account መተዳደር ምንኩስናን ህገ ምናኔን ማፍረስ ነው። ከዛ በኋላ መሾም ከጥቃቅኑ ጀምሮ ለምን ሊቀ ዲያቆን አይሆንም? በትንሽ በትልቅ መሾም ህገ ምንኩስናን መጣስ ነው። ይሄን ሁሉ ጥሰው መጥተው መጨረሻ ላይ ጳጳስ ይሆናል። የመጨረሻ ህግ ጥሰት ዝም ብለን ስለምናይ ቤተክርስቲያን የጠፋችብን። ስለዚህ በፍቅረ ሲመት ይወድቃሉ ማለት ነው። በፍቅረ ሲመት ይወድቃሉ። በዚህም ስንመዝነው ስህተት ነው። ከዛ በኋላ ከንጽህና አንጻር ያየነው እንደሆነ የንጽህና ጉድፈት አሁን ግለሰቦቹ ድክመት አይደለም። እኔ ብዙ ሰው አሁን የሚያየው አባ ገሌ እንዲህ ነው ወይም ገሌ እንደዚህ ግለሰብ ላይ ቁጥር አይደለም፣ ስርዓታችን ነው የተበላሸው። እንዴ ሰው ገዳሙን ለቆ መጥቶ አጽኖ በዓትን አፍርሶ መኖ ጥሪትን ትቶ የግል ገንዘብ አፍርቶ እየበላ እየጠጣ በከተማ እየኖረ እየተሾመ ላይፈተን ነበር እንዴ? ድቀት ላይ ገጥመው ነበር እንዴ? ምንድነው ግለሰብ የምናማው? ግለሰብ አያሳማም። መታማት ያለበት ስርዓታችን ነው፣ ክንዋኔያችን። እኒህን ሰዎች ማማት መገሰጽ ምናምን አይደለም የሚፈታው። ችግሩ የሚፈታው መነኮሳት በገዳም ብቻ እንዲኖሩ ማድረግ። ለቤተክርስቲያን የሚያስብ ምዕመን ይሄንን ነው መተግበር ያለበት እንጂ ግለሰቦቹ እንዲሆኑ እንዲያሆኑ ጉቦ ተቀበሉ፣ ገንዘብ በሉ፣ ንጽህናቸው ጎደፈ፣ በዚህ አወጡ፣ በዚህ ገቡ፣ ከዚህ በኋላማ እንዴ ሸፈቱ እኮ አለቀ። በነገራችን ላይ አንድ መነኩሴ ከገዳም ወጣ ለሚለው ምሳሌ ሁለት ነገሮች እናይ። ለዓለማዊ አንድ ሰው ከቤቱ ከንብረቱ ተፈናቅሎ ጫካ ገባ ሸፈተ ከማለት ጋር አንድ ነው። ከሆነ ሰው ጋር ተጣልቶ ወይ ምናምን ሸፈተ ይህ ማለት ያለው ይሄ ሰው ከሸፈተ ቤት ንብረት የለውም፣ እርሻ የለውም። በዛ አካባቢ ያገኘውን በግ፣ ፍየል አርዶ ይበላል። ሌላም ሌላም ነገር ሊፈጽም ይችላል። ሸፍቷል። በሌላ በመዋቅር ሀሳብ ያየነው እንደሆነ አንድ ወታደር ከውትድርና ካምፕ አመለጠ ማለት ነው። ከውትድርና ካምፕ ያመለጠ ወታደር መንግስት ካገኘው ያስረዋል እንጂ አይሾመውም፣ አይሸልመውም። እኛ ግን ከውትድርና ካምፕ ከሰይጣንን ከሚዋጉበት ካምፕ ከገዳም መነው ሲመጡ እንሾማለን፣ እንሸልማለን። ስለዚህ ካምፑ እንዲፈርስ ወስነናል ማለት ነው።
አሁን ንጽህናው የምኑ የምኑ ጉድለት ከዚህ የመነጨ ነው እና እንደው ምዕመናንም በየመዋቅሩ የምትገኙ አበውም ሁላችንም ማሰብ ካለብን ቤተክርስቲያኗን ለነገው ለማዳን ገዳሞቻችንን ማጠናከር፣ መነኮሳት በገዳማቸው እንዲኖሩ ማድረግ፣ ቢያንስ ግን የሚበሉት የሚጠጡት የሚለብሱት ግን ችግር እንዳይሆንባቸው ገዳማቱን ማጠናከር፣ ከተማውን ደግሞ ለቀሳውስት ብቻ መተው። አሁን ብዙዎች እንደው ካህን ህጋዊ ካህን ደብረ አስተዳዳሪ የማይሆን ሁሉ ይመስላቸዋል። እና አንዳንዶች ደግሞ ይችንን ለመጠቀም የከተማ ገዳም ከተማ መሀል ከተማ ገዳም የሚባሉ አሉ። መሀል ከተማ ገዳም ይባላል። ይሄ ሆን ተብሎ መነኮሳት ወደ ከተማ ለማፍለስ የተሰራ ስርዓት ነውና በአሁኑ ዘመን የኢትዮጵያ ምንኩስና ይህንን መስሎ ይገኛል። ምዕመናን ለቤተክርስቲያን የምንቆረቆር የምናዝን ከሆነ፣ ቤተክርስቲያን ለነገው ትውልድ እንድትላለፍ የምናስብ ከሆነ ይህ ስርዓት ተስተካክሎ ገዳሞቻችን ጠንክረው መነኮሳት በገዳም ብቻ እንዲኖሩ ማድረግ ይገባል። እግዚአብሔር አምላካችን ገዳሞቻችን አጠንክሮ እናቶቻችን እና አባቶቻችንም በገዳማቸው ተወስነው በጸሎት እንዲረዱ እንዲያግዙን የአምላካችን ቅዱስ ፈቃዱ ይሁንልን። ይቆየን።